የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ሰኔ 13 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። በኦሮሚያ ክልል በምዕራብ ወለጋ በተደረገው ዘግናኝ ጭፍጨፋ የሟቾች ቁጥር ወደ 400 ከፍ ማለቱን የአካባቢው ነዋሪዎች ገለጹ። ጥቃቱ የተፈጸመው ማንነትን ለይቶ የተደረገ ጭፍጨፋ ነው የተባለው ይህ ጥቃትን ፈጽሟል የተባለው ኦነግ ሸኔ ሁለት ልጃቸውንና ሚስታቸውን የገደለባቸው የዓይን እማኝ በአንድ ቀን ከ350 በላይ አስከሬኖችን ሰብስበን ቀብረናል ሲሉም ተናግረዋል። አሸባሪ የለቀቃቸው ሰዎችም አካባቢውን ለቀው እንዲሄዱ ቃለ መሐላ ማስገባቱም የተሰማበትን የእማኞችን ሲቃ በዜናችን በዝርዝር አካተን ይዘነዋል፣ ትሰሙታላችሁ። ከዚሁ ጭፍጨፋ ጋር በተገናኘ የአራት ኪሎ ሁለት ከፍተኛ ባለስልጣናት ኦነግ ሸኔ ላይ በፍጥነት እንዲዘመትበት ሲሉ አዘዋል። ወገቡን ስንሰብረው ንጹሐንን ጨፍጭፎብናል፣ አንለቀውም ያሉበትን በተግባር ይደገፍ ከሚለው የብዙሃኑ ድምፅ ጋር አዋህደን በዜናችን አካተን ይዘነዋል። አዲሱ የሶማሊያ መንግስት የህወሓትን ጥያቄ ይዞ ወደ ተባበሩት አረብ ኤምሬትስ ሲገባ በኤርትራ ላይም ከባድ ክስን አሰምቶ ህወሓትን በቀጣዩ ዘመቻ ለማገዝ መዘጋጀቱን በግልጽ ያመላከተ ነገር ዛሬ ወጥቷል። ኤርትራ ውስጥ የሰለጠኑ ያላቸው 5000 የሚጠጉ ተዋጊዎች አሉኝ ትመልስልኝ ሲል ነው ከህወሓት ጋር ጥብቅ ግንኙነት እንዳለ የሚነገርለት የሶማሊያው አዲሱ መሪ ያሰማበትን ክስ በዜናችን በስፋት አካተነዋል። ኢትዮጵያ ተጥሎባት የነበረ አንድ እቀባ ዛሬ እንደተነሳላት ሰምታለች። ምንድነው እቀባው? ማን አደረገው? ማንስ እቀባውን አነሳ? የሚለውን ጨምሮ ዜናችን መልሱን ይዞልናል። የአውሮፓ ህብረት በኢትዮጵያ ጉዳይ ላይ ወሳኙና ተጠባቂውን ስብሰባ ዛሬ ያደርጋል። ይህ ስብሰባ ደግሞ በሰብአዊ መብት አያያዝ ላይ የሚያተኩር መሆኑና የኦነግ ሸኔ ጅምላ ጭፍጨፋ መገጣጠምም በህወሓት ቤት የተሰማው ፌሽታን ተከትሎ ከወለጋው ጭፍጨፋ ጀርባ እነማን አሉበት የሚለው እጅግ አነጋጋሪ እንዲሆን ያደረገው ዜናችን ይህንንም በስፋት ይዞታል። በውጭ መረጃችን ዛሬ የዩክሬኑ መሪ በዚህ ሳምንት የሩሲያ ጦር እጅግ አውዳሚ ለሆነ ጥቃት ተዘጋጅቶብናል ሲል የድረሱልን ተማጽኖን አሰምቷል። ይህንን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በኦሮሚያ ክልል በምዕራብ ወለጋ በታጣቂዎች የተገደሉ ንጹሐን ዜጎች ቁጥር ወደ 400 ከፍ ማለቱን የአካባቢው ነዋሪዎች በዛሬው ዕለት ገለጹ። ቅዳሜ በተፈጸመው ጥቃት ሳቢያ ከ200 ያላነሱ ንጹሐን መገደላቸውን መዘገቡ አይዘነጋም። ነገር ግን እሁድ ብቻ እስከ 400 የሚደርሱ የንጹሐን ዜጎች አስክሬን ቀብረናል ማለታቸውን አዶ ከስፍራው አናገርኳቸው ያላቸው እማኞቹን ጠቅሶ በሰራው ዘገባው ላይ አመላክቷል። ጥቃቱ በደረሰበት ቀበሌ ወደ 4 በሚጠጉ ቦታዎች እስካሁን የተገደሉ ዜጎችን ማወቅ ባለመቻሉ ቁጥሩ ከዚህ በላይ ሊያሻቅብ እንደሚችልም ነው ነዋሪዎቹ ያስረዱትም። በዚህ ጥቃትም ሁለት ልጆቹንና ሚስቱን ያጣው ስሜ እንዳይጠቀስ ያለ ነዋሪ እሁድ ቀኑን ሙሉ 359 አስከሬን ቀብረናል ማለቱን ነው አሃዱ በዘገባው ላይ ያስታወሰው። እኚሁ እማኝ እልቂቱም የተፈጸመው ይላሉ ወንዶች በእርሻ ስራ ላይ በተሰማራንበት ሰዓት ላይ ታጣቂ ወደ መንደር በመዝለቅም በሴቶችና ሕጻናት ላይ ጥቃቱን አሰቃቂ በሆነ መንገድ አድርሷል። ምን ያሉትም ታጣቂው ኃይል ህፃናትን ሳይቀር በአንድ ስፍራ በመሰብሰብ ጭካኔ በተሞላበት መንገድ ገድሏቸዋል ሲሉ ምን የገለጹትም ተወልደን ያደግንበት አካባቢ ነው የሚሉት ነዋሪዎቹ ከማህበረሰቡ ጋርም ቢሆን በፍቅር ነበር የምንኖረው ሲሉ፣ ነገር ግን ማንነታችን ብቻ ተለይቶ የጥቃት ሰለባ ተደረግን በማለትም ምሬታቸውን አሰምተዋል ነው ያለው አሃዱ በዘገባው። ታጣቂው ኃይል ተይዘው የነበሩ ሰዎችንም ሲለቅ አካባቢውን ጥለው እንዲወጡ ቃለ መሐላ በማስገባትም ነው ማለታቸው ነው በዘገባው ላይ ያሰፈረው። የመንግስት የጸጥታ ኃይል ከጥቃቱ በኋላ ወደ ስፍራው ቢገባም የሚጠበቅበትን ያህል እየተወጣ አይደለም ሲሉም ነው የወቀሱትም። አሁንም በህይወት የተረፍነው በከፍተኛ የደህንነት ስጋት ውስጥ ስለወደቀን አካባቢውን ለቀን በመሄድ ህይወታችንን እንድናተርፍ መንግስት ይርዳን ሲሉ ተማጽነዋል። አክለውም ሰርተን መኖር ስላልቻለን አካባቢውን ሸሽተን ለመኖርም ምርጫችን እንዲሆን ተደርገናል ሲሉ ነው ነዋሪዎቹ ምሬታቸውን የሚያሰሙትም።
በተጨማሪ ያበቀልነው ቡቃያም ቢሆን ጥለን ለመሄድ አናመነታም። ምክንያቱም ይላሉ፣ ምክንያቱም ያለፈውን ዓመት አዝመራችንንም ቢሆን በታጣቂው ኃይል ተወርሶብናል ሲሉ ምንም አያጓጓንም ሲሉም ነው በምሬት ይህንንም የገለጹትም። ጥቃቱን ያደረሰው መንግስት ኦነግ ሸኔ ሲል የሚጠራው ራሱ ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል ነው። ጠቅላይ ሚኒስትር አብይ አህመድ መንግስታቸው እንዲህ አይነቱን ጥቃት እንደማይታገስም ዛሬ በማህበራዊ ትስስር ገጻቸው ላይ አስፍረው ታይተዋል። አሸባሪው ኃይል በንጹሃን ላይ በፈጸመው ጭፍጨፋ የማያዳግም እርምጃችንን ከመውሰድ አያስቆመንም ሲሉ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንንና የአማራ ክልል ርዕሰ መስተዳድሩ ዶክተር ይልቃል ከፍያለ ተናገሩ። በጸጥታ አስከባሪ አካላትና በህዝቡ የተባበረ እርምጃ በአሸባሪውና ጽንፈኛው ቡድን ላይ በደረሰበት ሽንፈትና ኪሳራ የቀቢጸ ተስፋ እርምጃን በአጸፋው እየወሰደ ይገኛል ሲሉ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በዛሬው ዕለት ገልጸዋል። አቶ ደመቀ ጉዳዩን አስመልክተው በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ ላይ በቅርብ ጊዜ በጋምቤላ አካባቢ ያደረገው ሙከራ ሲከሽፍበት፣ በምዕራብ ወለጋ በጊምቢ አካባቢ ደግሞ በንጹሐን ዜጎች ላይ በተለይም በህፃናትና በሴቶች ላይ ያካሄደው ጭፍጨፋ እጅግ አሳዛኝና ኢሰብአዊ ነው ብለውታል። አቶ ደመቀ በተለያዩ አካባቢዎች ቡድኑ በወሰደው እኩይ የጥፋት እርምጃ ምክንያት በንጹሐን ወገኖቻችን ላይ ለደረሰው ጉዳትም የተሰማኝን ጥልቅ ሐዘን እገልጻለሁ ብለዋልም። ነገር ግን እዚህ ላይ ብዙዎች የሚያነሱት ጥያቄ አለ። መንግስት በቦታው ላይ ይህ ጥቃት ሊፈጸም እንደሚችል አስቀድሞ ማወቅና ከዚያም ዜጎቹን የመጠበቅ ስራው ላይ ቸልተኛ መሆኑን የሚገልጹትም። በመንግስት በኩል ህግ የማስከበር እርምጃው ተጠናክሮ እንደሚቀጥል ላረጋግጥ እወዳለሁ ያሉት ደግሞ አቶ ደመቀ መኮንን በዚሁ ጽሁፋቸው ላይ በቀጣይ ተጎጂ ቤተሰቦችን የማረጋጋት፣ የመደገፍና መልሶ የማቋቋም ስራ በትኩረት እንዲሰራና አሸባሪዎችና ጽንፈኞችን ለህግ የማቅረብ ስራ ተጠናክሮ እንደሚቀጥልም ነው የጠቆሙትም። በተመሳሳይ ጉዳይ ላይ አስተያየታቸውን የሰጡት የአማራ ክልል ርዕሰ መስተዳድሩ ዶክተር ይልቃል ከፍያለ በኦሮሚያ ክልል በንጹሐን ላይ የተፈጸመውን ግድያ አወግዛለሁ ሲሉ ነው ድምጻቸውን ያሰሙትም። ርዕሰ መስተዳድሩ በመልእክታቸው ላይ በኦሮሚያ ክልል በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ አሸባሪው ሸኔ በንጹሐን ወገኖች ላይ በፈጸመው ግድያ የተሰማኝን ሐዘን እየገለጽኩኝ ሲሉ ለቤተሰቦቻቸው መጽናናትን እመኛለሁ ብለዋል። ድርጊቱ ሀገራችንን ከአሸባሪዎች ለማጽዳት የጀመርነውን ዘመቻ አጠናክረን ከመቀጠል ውጪ ሌላ አማራጭ እንደሌለን ማሳያ ነው ሲሉም ርዕሰ መስተዳድሩ አስታውቀዋል። ብዙዎች ግን ከከፍተኛ ባለስልጣናት የምንጠብቀው እርምጃን እንጂ ሌላ አይነት ማስተባበያን አይደለም በሚል ድምፃቸውን ከፍ አድርገው እያሰሙ ነው። አዲሱ የሶማሊያ መንግስት በኤርትራ ሰፍሯል ያለውን በሺዎች የሚቆጠሩ ሰራዊቴን ወደ ሶማሊያ ልመልስ ነው ሲል አሳወቀ። ከህወሓት ጋር ጥብቅ ግንኙነት እንዳላቸው የሚነገርላቸው የምዕራቢያን ደጋፊው አዲሱ የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ጊዜ ሳይሰጡ በኢትዮጵያና ኤርትራ ላይ አደጋ የሚደቅኑ ውሳኔዎችን ማሳለፋቸውን ተያይዘውበታል። አዲሱ የሶማሊያው መሪ ሐሰን ሼክ መሐመድ ህወሓት ታሸማግለኝ ወዳላት የተባበሩት አረብ ኤምሬት UAE ሲያቀኑ፣ ወዲህ ደግሞ በኤርትራ የተሰወሩብኝን 5000 የሚጠጉ የሶማሊያ ተዋጊዎችን ወደ ቤታቸው ልመልስ ነው ስትል ነው ያሳወቀችው። አዲሱ ፕሬዝደንት በኢትዮጵያ ላይ የአሜሪካ ጦር በሶማሊያ ግዛት ይስፈር ብለው በመፍቀድ ቀዳዳ ለማበጀት መንገዱን ሲጠርጉ፣ በኤርትራ ላይ ደግሞ በግዛቷ ሲሰለጥኑ ቆይተው ከህወሓት ጋር በነበረው ውጊያ በኢትዮጵያና ኤርትራ ኃይል ጎን ቆመው እንዲዋጉ የተደረጉ ስልጠናቸውን በኤርትራ ሲከታተሉ የቆዩ በሺዎች የሚቆጠሩ የሰራዊት አባል አሉኝ፣ አሁን ደግሞ ወደ ሶማሊያ እንዲመለሱ ወስኛለሁ ማለታቸውን ነው በቃል አቀባዩ በኩል ያሳወቁትም። በጉዳዩ ላይ እስካሁን ከኤርትራ መንግስት በኩል የተሰጠ ምንም አይነት ምላሽም ሆነ አስተያየት ባይኖርም፣ ነገር ግን ከህወሓት ጋር የተያያዘ በመሆኑ የኤርትራ መንግስት ይህንን በቀላሉ ይቀበለዋል ለማለት አስግቷል። እንደ ሶማሊያ መንግስት ቃል አቀባይ ከሆነ ሰራዊቶቹ በዩኤን በኩል እውቅና ያላቸው ናቸው ብሏል። ይህ ደግሞ ጥያቄውን በቀጥታ ወደ ምዕራቢያን ኃይል የሚጎትተው ሆኗል። እንደ ሶማሊያ ጋርዲያን ዘገባ ከሆነ የቀድሞ የሶማሊያው መሪ ፋርማጆ በኤርትራ 5000 የሶማሊያ ኃይል ወታደራዊ ስልጠና እንደወሰዱ ቢናገሩም ወደ ሶማሊያ መመለሳቸውን ግን አላሳወቁም ሲል ነው አዲሱ የሶማሊያ መንግስት ወንጅሎ አሁን ወደ ሀገራቸው ይመለሱልኝ ያለው። ቤተሰቦቻቸው ልጆቻችን ምኑንም በማናውቀው ሁኔታ ጠፍተው ቀሩብን እያሉ በተቃውሞ እየጠየቁኝ ነው ሲል የገለጸው ከህወሓት ቁልፍ ሰዎች ጋር ልዩ ግንኙነት ያለው የሐሰን መንግስት ለህወሓት ቀጣይ ዘመቻ ነገሮችን ለማመቻቸት ደፋ ቀና እያለ መሆኑ ነው በተግባር እያሳየ ያለውም። ይህ በእንዲህ ሳለ ከሰሞኑ መነጋገሪያ በነበረው ህወሓት በኬንያ ለመደራደር ዝግጁ ነኝ ባለበት ደብዳቤው ላይ ታዛቢቱ ነኝ ያላት UAE አሊያም ደግሞ የተባበሩት አረብ ኤምሬት በአሜሪካ ግፊት ወደ ስልጣን መምጣታቸው የሚነገርላቸው ፕሬዝደንት ሐሰን ሼክ መሐመድ ለስራ ጉብኝት ብለው ማቅናታቸውን የታወቀው። የሶማሊያው ፕሬዝደንት ጽህፈት ቤት አሊያም ደግሞ ቪላ ሶማሊያ በትዊተር ገጹ ላይ ባጋራው ጽሁፉ ፕሬዝደንቱ ወደ አቡዳቢ ያቀኑትም የአረብ ኤምሬትስ ፕሬዝደንት ሼክ መሐመድ ቢን ዛይድ አልናህያን ባደረጉላቸው ይፋዊ ግብዣ መሰረት ነው ብለዋል። የጉብኝቱ ዋና ዓላማም ሲል ያስቀመጠው የሁለቱን ወንድማማቾች ሀገራት ግንኙነት ለማሻሻልና ለማጠናከር እንደሆነ ምን የተገለጸው። ምንም እንኳን ጽህፈት ቤቱ ይህን ቢልም ፕሬዝደንቱ ማለትም ሐሰን ሼክ መሐመድ ከህወሓትና ከአሜሪካ ጋር ካላቸው ግንኙነት በመነሳትም ይህ ጉዞ ህወሓትን ያማከለ ሊሆን ይችላል የሚለው ግምት ከፍ ብሎ ተነስቷል። የአውሮፓ ህብረት በኢትዮጵያ ጉዳይ ላይ ወሳኙና ተጠባቂውን ስብሰባ ዛሬ ያደርጋል። የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች ምክር ቤት ኢትዮጵያን ጨምሮ በአፍሪካ ቀንድ ጉዳዮች ላይ ዛሬ ሰኞ ሰኔ 13 ቀን 2014 ዓ.ም ሊወያይ መሆኑን የተገለጸው። ይህ ስብሰባ በዋናነትም በሰብአዊ መብት ላይ የሚያተኩር መሆኑ ሲነገር፣ ህወሓትም ከዚህ ስብሰባ ትልቅ ነገር እንደሚጠብቅበት በልሳኑ በኩል ላይ አሁን አሳውቋል። ታዲያ ከዚህ ስብሰባ አስቀድሞ የወለጋው ጭፍጨፋ በምዕራቡ ዓለም ሚዲያዎች በስፋት መናፈሱ ከዘግናኙ ጭፍጨፋ ጀርባ ሌላ ሴራ አለው የሚያስብል ጥያቄንም አሁን ላይ አጭሯል። የህብረቱ የውጭ ግንኙነት ኃላፊ ጆሴፍ ቦሬል በሊቀመንበርነት የሚመሩት የዛሬው ስብሰባ የሶማሊያ ወቅታዊ ሁኔታና በሱዳን ዲሞክራሲያዊ ሽግግር ላይ የሚወያይ ቢሆንም የኢትዮጵያ ጉዳይም ከፍተኛ ትኩረት ሰጥቶታል ነው ያለው። በብሉምበርግ በሚካሄደው በዚሁ የህብረቱ የውጭ ጉዳዮች ሚኒስቴር ስብሰባ ላይ የኢትዮጵያ ጉዳይ በአጀንዳነት የተያዘው በአፍሪካ ቀንድ ወቅታዊ ጉዳዮች ስር ነው። የአውሮፓ ካውንስል ለዚሁ ስብሰባ ያዘጋጀውና ኢትዮጵያን ኢንሳይደር የተመላከታቸው ማብራሪያም የኢትዮጵያ ሁኔታ የተወሰነ መሻሻል እንደታየበት ቢጠቀስም አሁንም ተግባራዊ ሊደረጉ የሚገባቸው ጉዳዮች እንዳሉ ተጠቁሟል። ዘላቂ የተኩስ አቁም፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦትና የሰብአዊ መብት ጥሰቶችን የፈጸሙ ተጠያቂ በማድረጉ ረገድ ላይ መሳካት የሚኖርባቸው በርካታ ጉዳዮች እንደሚቀሩት ነው በዚሁ ሰነድ ላይ ሰፍሯል የተባለው። በዛሬው ስብሰባ ላይ የሰብአዊ መብቶች ጉዳይ በከፍተኛ ሁኔታ እንደሚነሳ ነው የተነገረው። ይህ ስብሰባ ታዲያ ከመደረጉ በፊት የኦነጉ ጭፍጨፋ መሰማቶ በስብሰባው ላይ በኢትዮጵያ በኩል መሻሻል ታይቷል የሚባለውን አፈር ከድሜ የሚያበላ ነው ተብሏል። ከዚሁ ጋር በተያያዘም የኤርትራ ጦር ይውጣ የሚለው ላይ አሁንም ቢሆን አነጋጋሪ ነገር አለ። ቦታው የት ነው የሚለው ሲነሳ ባድመ ከሆነ ሌላ ጥያቄ ነውና። የሳውዲ አረቢያ ባለስልጣናት በኢትዮጵያ፣ ቱርክ፣ ህንድና ቪየትናም ላይ ጥለውት የነበረውን የጉዞ እገዳ ማንሳታቸውን አሳወቁ። ሳውዲ አረቢያ አዳዲስ የኮሮና ቫይረስ ዝርያዎችን መብዛታቸውን ተከትሎ ባሳለፍነው ዓመት ሰኔ 3 ቀን እንደ አውሮፓውያኑ 2021 ላይ ኢትዮጵያን ጨምሮ በሶስት ሀገራት ተጓዦች ላይ የጉዞ እገዳ ጥላ እንደነበር አይዘነጋም። ሳውዲ አረቢያ እገዳ የጣለችባቸው ሀገራት ኢትዮጵያ፣ ቪየትናም፣ ህንድና አረብ ኤምሬትስ እንደነበሩም የሚታወስ ነው። ሀገሪቱ ከዚህ በተጨማሪም ዜጎቿ ወደ ሶስቱ ሀገራት እንዳይበሩም የከለከለች ሲሆን እገዳው ኮሮና ቫይረስ ለመከላከል በሚል የወሰነችው እርምጃ እንደነበር በወቅቱ አስታውቃለች። ይሁን እንጂ አሁን ላይ የሳውዲ አረቢያ ባለስልጣናት በሀገሪቱ ላይ ጥለውት የነበረውን የጉዞ እገዳ ማንሳታቸው ነው እየተገለጸ ያለው። የሳውዲ ፕሬስ ኤጀንሲ የሀገር ውስጥ ጉዳይ ሚኒስቴርን ጠቅሶ እንደዘገበው ከሆነ የሳውዲ መንግስት የጉዞ እገዳውን ያነሳው የሀገሪቱ ጤና ልሂቃን የኮሮና ቫይረስ ወረርሽኝ ያለበት ሁኔታ በጥልቀት ገምግመው ሪፖርት ካቀረቡ በኋላ ነው ብሏል። በዚህም በቀጥታም ሆነ በተዘዋዋሪ ዜጎች ወደ ኢትዮጵያ፣ ቱርክ፣ ቪየትናም እና ህንድ የሚያደርጉት ጉዞ የሚያስቀረው እገዳ እንዲነሳ ተወስኗል ነው ያለው። ወደ ውጭ መረጃችን ስናልፍ የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ሩሲያ በዚህ ሳምንት ጥቃቷን ልታጠናክርብን ትችላለች ሲሉ ስጋታቸውን ገለጹ። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ሩሲያ በያዝነው ሳምንት የምትሰነዝረው ጥቃት ልታጠናክርብን ትችላለች ሲሉ ነው ስጋታቸውን የገለጹት። እንደ ፕሬዝደንቱ ገለጻ ከሆነ ሩሲያ የምትሰነዝረውን ጥቃት እንዲጨምር የሚያደርጋትም ባሳለፍነው ሳምንት ማገባደጃ ላይ የአውሮፓ ሀገራት መሪዎች ዩክሬን የአውሮፓ ህብረት እንድትቀላቀል ድጋፋቸውን በመግለጻቸው ምክንያት ነው ብሏል። ሞስኮ ዩክሬን ወደ አውሮፓ ህብረት እንድትገባ መፈቀድን በመቃወም ተደጋጋሚ ዛቻዎች ስታደርስ የቆየች ሲሆን፣ የምዕራቢያን መሪዎች ግን ዩክሬን ህብረቱን ለመቀላቀል ያቀረበችውን ጥያቄ በእጅጉ ደግፈውታል ነው የተባለው። ፕሬዝደንት ዘለንስኪ ትላንት ምሽት በሰጡት መግለጫቸው ላይ በዚህ ሳምንት እንደተለመደው ከሩሲያ የተጠናከረ ጥቃት እንጠብቃለን ያሉትም። በተያያዘ ዜናም ሩሲያ ከፍተኛ ደም ማፋሰስ የነበረባትን ሴቨሮዶኔትስክ ከተማን ከዩክሬን ኃይሎች መቀማቷ ነው የተገለጸው። ከሩሲያ ለሚሰነዘረው ማንኛውም ጥቃት ይላሉ የዩክሬኑ ፕሬዝደንት፣ እየተዘጋጀን እንደሆነና ዝግጁ እንደሆንም ሩሲያ ልታውቅ ይገባል ብለዋል። ነገር ግን እርሳቸው ይህንን ቢሉም ባለስልጣናቱ ግን ሉሃንስክና ዶኔትስክ የተባሉ ግዛቶችን አሁን ሙሉ በሙሉ በሩሲያ ኃይል ተቀምተናል ሲሉ፣ በቀጣይም ከባድ ማጥቃት ይመጣል ሲሉ ነው እየተናገሩ ያሉትም። የሩሲያው ፕሬዝደንት ቭላዲሚር ፑቲን ባሳለፍነው ሳምንት ዩክሬን የአውሮፓ ህብረትን ለመቀላቀል ያቀረበችውን ማመልከቻ እንደሚቃወሙ ቢገልጹም፣ የአውሮፓ ህብረት ግን በዩክሬን ምክንያት የሚያደርገውን ተጽዕኖ ግን ሞስኮ እንደማትታገስ አሳስበዋል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ በሩሲያና ዩክሬን መካከል የተጀመረው ጦርነት አራተኛ ወሩን ሊደፍን ጥቂት ቀናት ብቻ ቀርተውታል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።